ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ የዛሬውን ዜና ይዤላችሁ ቀርቤያለሁ። ልዑል ብርሃኑ ነኝ። Subscribe እና like እንድታደርጉልኝ እንድትደግፉኝ በአክብሮት እየገለጽኩ ወደ ዜና አመራችኋለሁ። አብራችሁን ቆዩልኝ። አሜሪካን ከሰላም ንግግር ያገለለችው የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ በራማፎሳ ግብዣ ወደ ደቡብ አፍሪካ ሊያቀኑ ነው ተባለ። የደቡብ አፍሪካ ፕሬዝዳንት ራማፎሳ የዜሌንስኪ ይፋዊ ጉብኝት በኤክስ ገጻቸው ቢያረጋግጡም ቀኑ አልተጠቀሰም። ግብዣ የመጣው አሜሪካና ሩሲያ ጦርነቱን በሰላም መቋጨት በሚችሉበት ዙሪያ በመከሩበት በሳዑዲ አረቢያ ጉባኤ የዩክሬን መገለሉን ተከትሎ ነው ተብሏል። ፕሬዝዳንት ራማፎሳና ዜሌንስኪ ባደረጉት ውይይት አስቸኳይና ሁሉን አቀፍ የሰላም ሂደት አስፈላጊ ላይ ስምምነት ላይ መድረሳቸውን ከደቡብ አፍሪካ ፕሬዝዳንት የወጣው መግለጫ ጠቁሟል። ዜሌንስኪ በበኩላቸው ስለ ዩክሬንና ያለ ዩክሬን የሚሆን ነገር የለም ሲሉ ተናግረዋል። አጋርነታቸው ከሩሲያ የጠበቀ ግንኙነት አላት የምትባል ደቡብ አፍሪካ ከዚህ ቀደም ሲል ለጦርነቱ ሰላማዊ እልባት ለመስጠት የበኩሏን ጥረት አድርጋለች። በአውሮፓውያን 2023 ፕሬዝዳንት ራማፎሳ የመሩት ግብፅና ሴኔጋልን፣ ዛምቢያና ኡጋንዳን ጨምሮ ሰባት ሀገራትን ያቀፈ የልዑካን ቡድኑ ከሩሲያ አቻቸው ከቭላዲሚር ፑቲን ጋርና ከፕሬዝዳንት ዜሌንስኪ ጋር ተገናኝቷል ተብለዋል። ደቡብ አፍሪካ ከሩሲያ ጋር ታሪካዊ ግንኙነት ያላት ስትሆን አጋርነቷን ብራዚልና ህንድን፣ ቻይናን ጨምሮ ታላላቅ ምጣኔ ሀብት ያላቸው ሀገራትን በአባልነት የያዘችው ተጽዕኖ ፈጣሪ የብሪክስ ቡድን አባል ነች ሲል ተናግረዋል። ፕሬዝዳንት ራማፎሳ ከፕሬዝዳንት ዜሌንስኪ ጋር ገንቢ የሆነ ንግግሮችን አድርገናል፣ በቅርቡ በደቡብ አፍሪካ የሚኖረው ይፋዊ ጉብኝት እንጠብቃለን ሲሉ በኤክስ ገጻቸው አጋርተዋል። የአሜሪካን ፕሬዝዳንት ዶናልድ ትራምፕ የፈረንሳዩ አቻቸው ኢማኑኤል ማክሮን የዩናይትድ ኪንግደም ጠቅላይ ሚኒስትር በዩክሬን ጦርነት ለማስቆም ምንም ስራ አልሰሩም ሲሉ ዶናልድ ትራምፕ ወቀሱ። ትራምፕ ይህን ያሉበት ሁለቱ መሪዎች በሚቀጥለው ሳምንት ወደ ዋይት ሀውሳቸው ተጉዞ ጉብኝታቸውን በሚያደርጉበት በሚጠበቅበት ወቅት ነው ተብሏል። ትራምፕ በተጨማሪ የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ በሰላም ድርድር የሚመዙት ምንም አይነት ካርድ እንደሌላቸው ጠቅሶ በውይይት ለመገኘት ጠቃሚ እንዳልሆነ ተናገሩ። ሩሲያ በዩክሬን ላይ የፈጸመችው ወረራ ተከትሎ የዩናይትድ ኪንግደም እና ፈረንሳይ ምዕራባውያን ለዩክሬን ጦር መሳሪያ ሲያቀብሉ ቆይቷል ሲሉ ወቀሱ። የአሜሪካና የሩሲያ የሳውዲ አረቢያ ካደረጉት የሰላም ንግግር አንድ ቀን ቀደም ብሎ የዩኬና አውሮፓውያን ከሰላም ድርድር ሊገለሉ ይችላሉ በሚል ስጋት የአውሮፓ መሪዎች በዩክሬን ላይ የመከረ ጉብኝታቸውን በፈረንሳይ መዲና ፓሪስ አድርገዋል። ትራምፕ የዩኬና የፈረንሳይ መሪዎችን ቢተቹትም ከፎክስ ኒውስ ጋር ባደረጉት ቃለ ምልልስ መሪዎችን ሲያወድሱ ተሰምቷል። ፕሬዚዳንት ማክሮን እንደ ጓደኛ እንደሚያዩ ተናግሮ የዩናይትድ ኪንግደም ጠቅላይ ሚኒስትሩን ደግሞ በጣም መልካም ሰው ነው ሲሉ ተናገሩ። ፕሬዚዳንት ማክሮን በመጪው ሰኞ ዋሽንግተን ዲሲ ይጎበኛሉ ተብሎ ይጠበቃል ሲሆን ጠቅላይ ሚኒስትሩ ስታርመር ደግሞ ሐሙስ ዕለት ወደ ዋይት ሀውስ ያቀናሉ ተብሎ ይጠበቃል። በዚህ ሳምንት መጀመሪያ ላይ ዩናይትድ ኪንግደም ጠቅላይ ሚኒስትሩ የዩክሬን ደህንነት ለማረጋገጥ ወታደሮችን ለማሰማራት ዝግጁ ነኝ ስትል አሳወቀች። የአውሮፓ መሪዎች ከሩሲያ ጋር ለመደራደር ፈቃደኛ ባይሆኑም በዩክሬን ስላለው ጦርነት በየጊዜው እየተገናኙ ሲማከሩ ቆይቷል። የዩክሬን ጦርነት ከተጀመረበት በኋላ አሜሪካና ዩናይትድ ኪንግደም፣ የአውሮፓ ህብረት፣ አውስትራሊያና ካናዳ፣ ጃፓን ከ20 ሺህ በላይ ማዕቀቦችን በሩሲያ ላይ ጥለዋል። በርካታ በአውሮፓ ሀገራት ለዩክሬን ድጋፍ እና እርዳታ መስጠት የሚያስችሉ ስምምነት ተፈራርመዋል። የተባበሩት መንግስታት ድርጅት የጸጥታ ምክር ቤት በምስራቃዊ ኮንጎ የሚገኝ ኤም23 አማጽያን ጦርነቱን በአስቸኳይ እንዲያቆሙና ከያዙበት ግዛት እንዲወጡ የሚጠይቅ የውሳኔ ሀሳብ ትላንት ቅዳሜ በሙሉ ድምፅ አጽድቆ ምክር ቤቱ ግጭቱን በሚያስረዝሙ አካላት ላይ ማዕቀብ እንደሚጥሉ ዝተዋል። የውሳኔ ሀሳብ ረቂቅ ያዘጋጀችው ፈረንሳይ በዲሞክራሲ ሪፐብሊክ ኮንጎ ምስራቃዊ ክፍል ለተፈጠረው ግጭት ምንም አይነት ወታደራዊ መፍትሄ እንደሌለ ግልጽ አድርጋ ተናግራለች። ቅድሚያ የሚሰጠው ውጤታማ ቅድመ ሁኔታ የሌለው አፋጣኝ የተኩስ አቁም ስምምነት ላይ መድረስ ነው ሲሉ አምባሳደሩ ተናግረዋል። በቀጠናው ደረጃ የሚደረገው የማሸምገያ ጥረት ውይይትን አስፈላጊነት የገለጡ አምባሳደሩ የዲሞክራሲ ሪፐብሊክ ኮንጎ ሉዓላዊነትና ግዛቷን አንድነቷን ማክበር አለበት ብለዋል። የውሳኔ ሀሳብ የሩዋንዳ መከላከያ ሰራዊት ኤም23 የሚያደርገው ድጋፍ እንዲያቆሙ እና ያለምንም ቅድመ ሁኔታ ከዲሞክራሲ ሪፐብሊክ ኮንጎ ጋር በአስቸኳይ እንዲወጡ ጠይቋል። የምክር ቤቱ አባላት የሩዋንዳ መከላከያ ሰራዊት ለኤም23 ቀጥታ ድጋፍ ያደርጋሉ ሲሉ ከሰዋል። ሩዋንዳ አማጽያንን ትደግፋለች የሚል ውንጅልና ደጋግማ ስታስተላልፍ ቆይታለች። የጸጥታ ምክር ቤቱ የዲሞክራሲ ሪፐብሊክ ኮንጎ ሩዋንዳን ያለምንም ቅድመ ሁኔታ ወደ ዲፕሎማሲያዊ ንግግሮች በአስቸኳይ እንድትመለስ አሳስበዋል።